የተወለድኩት ጎጃም ነው። ደጀን ወረዳ ነው የተወለድኩት። የገጠር ቀበሌ ውስጥ ነው። በልጅነቴ ምናልባት የ3 አመት ልጅ ሆኜ እናቴም አባቴም ከዚህ ዓለም በሞት ተለዩና ታላቅ እህታችን ነው ያሳደገችኝ እና ከዛ ወዲያውኑ ወደ አዲስ አበባ መጣን። አዲስ አበባ መጥተን ያው በተለያዩ የኑሮ ውጣ ውረድ ውስጥ አልፈን ነው ለዚህ የደረስኩት። አንደኛ ደረጃ ትምህርት ደጃዝማች በቀለ ወያ የሚባል ወደ ልደታ አካባቢ ያለ ትምህርት ቤት ነው። ሁለተኛ ደረጃ እስከ 11ኛ ክፍል ድረስ በንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከ7 ጀምሮ እስከ 11ኛ ክፍል ድረስ። ከዛ መድኃኔዓለም አጠቃላይ ሁለተኛ ደረጃ የማታ ትምህርት ነው የተማርኩት። 2 አመት የማታ ትምህርት ተማርኩ። ከዛ ጥሩ ውጤት ነበረኝና ጥቁር አንበሳ በሕክምና ትምህርት ተመዝግቤ undergraduate የመጀመሪያውን ዲግሪ በዶክተሬት በጥቁር አንበሳ አገኘሁ። ከዛ በኋላ ያው 2 አመት service ይጠይቃል post graduate ለመጀመርና service ሰጥቼ እንደጨረስኩ የህፃናት ሕክምና specialization በዚያው በጥቁር አንበሳ ሆስፒታል አደረግኩኝ። ከዛ በኋላ የህፃናት የኩላሊት ሕክምና ትምህርት እስራኤል ሄጄ ተምሬያለሁ። የመጀመሪያውን ዲግሪ እንደጨረስኩ የተመደብኩት ኤርትራ ነበር። ያኔ የጦርነት ጊዜ ነበር እና ኤርትራ ከረን ሆስፒታል የሚባል እዛ ውስጥ ለአንድ አመት ሰራሁ። እና በጣም አስቸጋሪ ሁኔታ ነው። የጦርነት ጊዜ ነበረ። ልክ አንድ አመት ጨርሼ ወደ አዲስ አበባ ስመጣ በተለያዩ ጤና ጣቢያዎች ከፍተኛ 17፣ ከፍተኛ 25 ጤና ጣቢያ የሚባሉ ጤና ጣቢያዎች ነበሩ። እዛ ሰራሁ። መጨረሻ ላይ post graduate ከመጀመሬ በፊት የካቲት 12 ሆስፒታል የህፃናት ሕክምና ክፍል ሰርቼ ከዛ post graduate ጀመርኩ። በስራ ላይ ያሳለፍኩት አሁን 37 አመቴ ነው። 37 አመት በሕክምና አገልግሎት ላይ ቆይቻለሁ። እኔና ባለቤቴ የወሰንነው በቃ ለዚህ ህዝብ ያስተማረን ህዝብ ነው። ህዝቡ ታክስ ከፍሎ ያስተማረኝ ስለሆነ ምንም አይነት ክፍያ ሳንጠይቅ ወይም ወደ ግል ሴክተር ሳንገባ ወይም የግል ሕክምና ሳንሰራ መንግስት በሚሰጠን ደሞዝ ሁለንተናዊ የሆነ የጤና ክብካቤ ለመስጠት በቃ ቃል ኪዳን አደረግን ለራሳችን። እና ከዚህ የተነሳ አሁን ሁለተኛ ዲግሪን በ specialization በህፃናት ሕክምና ካገኘሁ በኋላ ቤተሰቤን ትቼ እኔ አዲስ አበባ ነቀምት regional ሆስፒታል 6 አመት ሰራሁ። መንግስት የሚጠይቀው ለአንድ አመት ስልጠና 2 አመት service ነበር። ያስተማረኝ አዲስ አበባ ክልል ነው፣ ግን ክልል 4 ሄጄ ነው የሰራሁት። ለሚመጣውን ታካሚ በሙሉ ባለኝ እውቀት ባለኝ አቅም ሳገለግል ነው የኖርኩት እና በጣም ደስተኛ ሆኜ ያገለገልኩበት ዘመን ነበር። ከዛ በኋላ አገልግሎቴን ጨርሼ አዲስ አበባ ስመጣ ጥቁር አንበሳ ሆስፒታል ነው የገባሁት። የህፃናት ሕክምና ክፍሉ ነው የገባሁትና staff ሆኜ የገባሁ፣ የዩኒቨርሲቲው staff ማለት ነው። ከዛ ጊዜ ጀምሮ ደግሞ በተለይ የኩላሊት ህሙማን አሉ። በህፃናት የኩላሊት ሕክምና የሰለጠነ ሰው አልነበረም። 6 አመት ሙሉ እነዚህን በኩላሊት ሕክምና የሚሰቃዩ ህፃናትን ስረዳ፣ ያው ከሌሎች ጓደኞቼ ጋር ማለት ነው፣ ስረዳ ቆይቼ በሰባተኛው አመት ለትምህርት እስራኤል ሀገር ሄድኩኝ። ከዛ ተመልሼ በተሻለ ሁኔታ የህፃናቱን የኩላሊት ሕክምና እንዲሁም ሌላም ጠቅላላ የህፃናት ሕክምና በመስጠት እስካሁን ድረስ ጥቁር አንበሳ ሆስፒታል ውስጥ አለሁ ማለት ነው። በተማሪዎቼ undergraduate በቅድመ ምረቃም በ post graduate በድህረ ምረቃም ተማሪዎች ብዙ ጊዜ በየአመቱ ሽልማት ተሸልሜያለሁ። በየአመቱ ምርጥ አስተማሪ እየተባልኩ፣ ምርጥ ሐኪም እየተባልኩ ብዙ ሽልማቶችን ወስጃለሁ ከነሱ። በተጨማሪ ደግሞ እንደ አውሮፓውያን አቆጣጠር በ2022 የኢትዮጵያ የህፃናት ሕክምና ማህበር አለ እና የአመቱ ምርጥ ሐኪም፣ የህፃናት ሐኪም ብሎ እንደዚህ ሜዳሊያና ሰርቲፊኬት ሰጥቶኛል። የዛሬው ደግሞ የጤና ጥበቃ ሚኒስቴር፣ እንግዲህ እኔ አላወቅኩም። የእኛ ኮሌጅ የ College of Health Sciences፣ የጤና ሳይንስ ኮሌጅ በአዲስ አበባ ዩኒቨርሲቲ ጥያቄ ሲቀርብለት፣ እጩዎችን እንዲያቀርብ ለጤና ሚኒስቴር ጥያቄ ሲቀርብለት እኔን ከሶስት ሰዎች ጋር እጩ አድርገው እንደጠቆሙኝ ነገሩኝ። ከእነሱ ውስጥ እኔ መመረጤን ተነገረኝ እና ደስ አለኝ። ደስ ይላል። መቼም ሰው ደክሞ እውቅና ማግኘት የሚያበረታታ ነው። ለራሱ ለሰውየው ብቻ ሳይሆን ለሚሰራውም ሰው፣ ለሌላው ከታች ለሚከተለው ሰው ያበረታተዋል። እንዲህ አይነት እውቅና አለ ብሎ በትጋት እንዲሰራም ተጨማሪ ኃይል ሊሆነው ይችላል ብዬ አምናለሁ። እኛን የሚተኩ ሰዎች ያስፈልጉናል፣ ሐኪሞች ማለት ነው። እና ምንድን ነው የምለው፣ ማስተላልፈው መልእክት ለነሱ፣ ለሚመጣው ትውልድ፣ እኛን ለሚተኩ ሐኪሞች፣ ይሄ ህዝብ፣ የኢትዮጵያ ህዝብ ማለት ተቸግሮ ያስተማረን ህዝብ ነው። ማንንም ቢሆን፣ የትኛውንም ሴክተር ቢሆን፣ ባለሙያ መሐንዲሱም ይሁን፣ ኢኮኖሚስቱም ይሁን፣ ፖለቲከኛውም ይሁን፣ ሐኪሙም ይሁን፣ ህዝብ ዋጋ ከፍሎ፣ ከድህነቱ ቆርሶ፣ ግብር ከፍሎ ነው ያስተማረን። ይህ ህዝብ በአክብሮት፣ በትህትና፣ በፍቅር አገልግሎት ይገባዋል። ይሄ ትውልድ ይሄንን ህዝብ አክብሮ አክብሮ ሊያገለግለው እንደሚገባ እና ህዝቡ ደግሞ ይሄ አገልግሎት መጠየቅ መብቱ እንደሆነ ላሳስብ ነው የምፈልገው።